2 ሚሊዮን እኔ እንድከፍል ነበር የተፈረደው።
የተስማማ ነው። ስለዚህ 500,000 ዛሬ ይከፍላሉ ማለት ነው አደል? ግዛው እንኳን ደህና መጣ። በጣም እናመሰግናለን። በቀጠሯችሁ መሰረት ቃላችሁን አክብራችሁ የዛሬ 3 ወር የተቀጣጠርነውን ቃላችሁን አክብራችሁ በቀጠሯችሁ ስለተገኛችሁ ግዛው እና ባለቤቱ እጅግ በጣም አድርገን እናመሰግናለን። ስለዚህ አሁን ዘይነብ ላይ ያለባችሁን ብር transfer ታደርጋላችሁ። እሷም ደርሷል ገብቷል ብላ confirm ታደርጋለች ማለት ነው አይደል?
አዎ፣ እናትየዋ ላይ አካውንቷን ሰጣናለች። እናትየዋ ላይ እንትን ይሉላታል፣ ያስገባሉ።
በጣም ጥሩ እሺ። እና እናንተ ከዘይነብ የምትፈልጉት ነገር ምንድን ነው? ፎቶአችሁን ስለፖሰተች ይቅርታ ይቅርታ ነው የምትጠብቁት ከሷ አይደል?
እኛ ከዘይነብ ይቅርታ እንፈልጋለን። ያለውን ነገር ማመን መቻል አለባት። ችንን መለጠፍ ለሁለተኛ ጊዜ ለጥፋ ነበር። ፎቶችንን በመለጠፏ ብር እንደነቀጥናት አድርጋ ስማችንን በማጥፋቷ ይሄንን ነገር ያው ይቅርታ እንድጠይቀንና ስማችን እንትን እንዲል እንፈልጋለን።
አልፖስትም። ገንዘቤን ስለመለሳችሁ አመሰግናለሁ።
ይቅርታ የምልበት ምክንያት የለኝም። መጀመሪያ ፎቶ ከመለጠፌ በፊት አናግሬው ነበረ በዋትሳፕ፣ ሀቢባ ቤት እንገናኝ፣ እኔ ብሩ እኔ ጋ አለመሆኑን፣ እኔ ብሩን አለመብላቴን ልጆቹ እንዲያውቁልኝ እፈልጋለሁ። ልጆቹ እየከሰሱኝ ያሉት ብሩ እኔ ጋ እንዳለ ነው። ብሩን ስጭኝ፣ እኔ ብሩ እኔ ጋ የለም እና አናገርኩት። አንቺም አናግረሹ ነበረ። ከዛ ብሎ ካረጉሽ አማራጭ ላክልኝ። አማራጭ ሳጣ አንቺንም አናግሬሽ ከአንቺ ጋር ከተነጋገርኩ በኋላ እሱም block ሲያደርገኝ ባለቤቱን block ስታደርገኝ አማራጭ ሳጣ እነሱን ለማግኘት ለጥብ ቪዲዮ ሰርቻለሁ። አንድ ሁለተኛ ተመልሶ ደግሞ ምንም የጨመርኩበት ውሸት ነገር የለም። እውነታውን ነው። እሱም የሚያውቀውን ልጆቹም የሚያውቁትን። ምክንያቱም ነገ እኔ እና እሱ አንድ ሀገር ነን፣ እንገናኛለን በአካል። ስለዚህ ምንም ዋሽበት ነው የጨመርኩበት ነገር የለም። ሲቀጥል ደግሞ የአሁኑን ሁለተኛውን ቀጠሮ እኔ እና እሱ አናወራም። አንቺ busy ነሽ በስራ፣ እንዲሁም በጣም ነው የነዘነዝኩሽ። ስለዚህ እኔ ልጆቹ እያሰቃዩኝ እየዛቱብኝ ነው። ልኬልሻለሁ message ኡን በውስጥ ኦሮምኛ ምን ታነቢ ከሆነ። ስለዚህ ልጆቹ እኔን ሲዝቱብኝ ሲያሰቃዩኝ አንቺ ላይ ነው እንትን የምለው። እሱም አላናገርኩትም። መጨረሻ ላይ ቀጠሮ ቀጠሮ ደርሷል ብዬ ጽፌ ለጥፌያለሁ። አዎ፣ ለምን ለቀጠሮ ነው እንጂ ሌላ ድምፅ አላረኩ፣ ሌባ ናቸው ብዬ አልጻፍኩ። ቀጠሮ ደርሷል የምትለዋ ጽሁፍ ነው ጽፌ የለጠፍኩት። ይህ ፎቶዋችሁ ከእነሱ ፎቶ ችግር የለብኝም፣ አጠፋላችኋለሁ።
ሀቢባ፣ አሁን ማለት ነው ይህንን ያክል ዳግም ማውራት እኮ አያስፈልግም። እንደገና ወደ ኋላ ተመልሶ ማውራት አያስፈልግም። ምንም ነገር መከራከርም አያስፈልግም። ያልሽውን ብለሻል። የፈለገሽን አሁን ይሆናል አይሆንም ነው። ሌላ ምንም እኔ የምፈልገው ከነገር የለም። አልልም ካልሽ አልልም፣ ምንም ማስረዳት አይጠበቅብሽም። አልልም አልልም ነው። እንደዛ የምትይ ከሆነ ደግሞ እኔም ብሩን ይዤ እንደሆን ከሆናለሁ። ስሜን እንትን የማትይ ከሆነ ችግር የለም። በቃ።
ዘይነብ፣ ይቅርታ ትልቅነት ነው። ምንም አትጎጂም። ፎቶአችሁን ስለለጠፍኩኝ ይቅርታ፣ አለቀ። አራት ነጥብ። ይቅርታ ጠይቀሽ ብርሽን አትቀበይም? ምንድን ነው? ይቅርታ ትልቅነት እኮ ነው። አንድ ሰው እኮ ይቅርታ ሲጠይቅ እኮ ትልቅነቱን ነው የሚያሳየው።
እሺ፣ አንድ ልጠይቅሽ ሀቢባ፣ አሁን ነገ ለምሳሌ እኔና እሱ የኢትዮጵያው ፋይል ካልተዘጋ ድጋሜ እኔና ግዛው መገናኘት መነጋገራችን አይቀርም። በምን በኩል ነው ላገኘው የምችለው? ለምሳሌ ዘይቱና ከሳኛለች፣ እነ ሙሳም ከሶኛል። እሷ ግን ምን ብላ ነው የከሰሰችው? ፋይሉ ላይ ምንም አይነት ወረቀት አላየሁም፣ ብሬን ወስዳለች ዘይነብ፣ ስለዚህ በተገኘችበት ትያዝልኝ ነው የሚለው። እኔ ደግሞ ወረቀቱ ተሰርቷል። አሁን እኔ እዚህ ስመጣ፣ ወደ ሳውዲ ስመጣ ፋይል እንዳለ ጠፍቶብኛል። Work permit ኡ የተሰራው ማስረጃው የለኝም እኔ ጋር። ለምሳሌ ይሄንን ማስረጃ ፍለጋ ግዛውን መናገር አይቀርም። በምን በኩል ነው የማገኘው? እስኪ ንገሪኝ።
ለምንሽ ነው ከዚህ በኋላ ማስረጃ የሚያስፈልግሽ? ጨረስን እኮ አይደል? ብርሽን ከከፈሉ አንቺ ምን ይቀርብ?
አንቺ ጋና የጨረስ ነው።
ከአንቺ ጋር እኮ ነው የጨረስነው። ይኸውልሽ እኔ እኮ ከአንቺ ጋር ነው የጨረስኩት እንጂ እኮ ፋይሉ አልተዘጋም። ልጆቹ ከስን እኔ አሁን ኢትዮጵያ ገብቼ ፋይሉ ካላዘጋው
ይኸውልሽ ዘይነብ፣ ልጆቹ ያስበላሻቸውን ብራቸውን ከፍለሽ ከጨረሽ እኮ ለምንም አይከሱሽም። ልጆቹ እኮ እነዚህ ምስኪን ድሃዎች ናቸው። ሮማንያ ትወስጅናለሽ ብለው ነው አምነው ብሩን የከፈሉት። ስለዚህ ብራቸውን ከፍለሽ ከጨረሽ እነሱ ከአንቺ ጋር personal ችግር የለባቸውም። ለምንድን ነው ፋይሉን ማይዝ? ክሱን ያነሳሉ፣ ፋይሉ ይዘጋልሻል። አንቺ ብቻ ሰርተሽ ሳውዲ ብራቸውን ክፈይ። እነሱስ ብራቸው
እስቲ ሀቢባ ልጠይቅሽ፣ ልክ ነሽ አንቺ፣ ብራቸውን የሚፈልጉት ከኔ ግን አሁን ዛሬ 500 መጀመሪያ የተሰጣቸው 100 100,000 ብር ነው። አሁን ይሄ 500,000 ስንት ነው የምሰጣቸው? ሲቀጥል አንድ ሰው 350 ከከፈለ፣ ባለፈ አንቺ እንደ ቆይ 350,000 ከከፈለ 120,000 $1,000 የወረቀት ሲቆረጥ ስንት ነው የሚተርፈው? 230,000 አንድ ሰው ሊደርሳቸው ይገባል። ከዚያ እኔ ምንድን ነው የምለው 120,000 የወረቀቱ ነው፣ የእናንተ ብር ይሄ ነው ብዬ በሽምግልናም ሆነ በሕግም ደረጃ በማስረጃ አዘጋለሁ ፋይሉን። ግን ዛሬ ደግሞ ግዛው እየሰጠ ያለው 150,000 ነው። የቀረው ሙሉ ሂሳብ እየሰጠኝ አይደለም። እኔ እኮ የውልሽ ቆይ ልጨርስ።
የምታስገባው ስንት ነው ግዛው?
500,000።
ቆይ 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 ሀቢባ፣ ይኸውልሽ አሁንም ክርክር ነው የምትፈልገው ወደኋላ ተመልሳ። እኔ ቆይ አዳምጪኝ ሀቢባ፣ አዳምጪኝ፣ አንቺም አዳምጪኝ፣ አንቺም ዘይነብም አዳምጪኝ። ይኸውልሽ አንቺ የልጆቹን ብር በልተሽ ከሆነ አጭበርብረሽ ማለት ነው ልትመልሽ ይገባል። ከዛ ውጪ ሰባቱ ልጆች 360,000 ብር ከፍለዋል። የሌሎቹን ከየት አምጥተሽ ነው የምትመልሽ? የወረቀት ብር ነው ተከፍለሻል አይደለም እንዴ? የሰባቱ ልጆች የወረቀቱ ተቆርጦ ቀሪውን ብር ለሰባቱ ልጆች ትመልሻለሽ። እኛ የሰጠንሽ ብር አሁን እስከምንሰጥሽ 2,500,000 ብር ይሆናል። ይሄንን ማወቅ አለብሽ። ታዲያ ይሄ ብር አይደርሳቸውም ላሉት ልጆች ነው? ያጠፋሽው ብር አለ፣ ሌላ የተቀበልሽው ብር አለ ነው? ምንድን ነው የምትፈልጊው አንቺ?
ይኸውልሽ ሀቢባ አሁን ደግሞ የኢትዮጵያ ሕዝብም
ማስረጃ አለኝ፣ ማስረጃ አለኝ፣ ማስረጃ አለኝ። እንዲሁ እኮ ዝም ብዬ አይደለም እኮ። አዎ።
እሺ፣ እኔም ማስረጃ አለኝ ሰብስቤ ያለው። ለምን እኔ በሰዓቱ ወደዚህ ስመጣ ስለጠፋብኝ ነው። ልክ ያለው ሀቢባም ላይ የኢትዮጵያም ሕዝብ እየሰማኝም ነው፣ ነገም ይሰማኛል። ይሄ ፋይል ይቀመጣል። እኔ የውልህ ግዛው አንተም ልጅ አለክ፣ ሃይማኖት አለክ። እውነቷን እንነጋገር። ሰባት ልጅ፣ ቆይ ልጨርስ፣ አልጨረስኩም። ሰባት ልጆች ወረቀት አልተሰራላቸውም። የእነሱን 80 80,000 ሰጠኸኝ። ስንት 40 40,000 ቆርጠክ እነሱ እንደውም እንዴ ልብናለሽ። ልጨርሳ፣ አስጨርሰኝ፣ እንደ ባህላችን አስጨርሰኝ አስጨርሰኝ። ከዚያ ይኸውልሽ
ነውን ቀጠሮ የተገናኘ ነው። ግማሽ ሚሊዮን ብሩን 500,000 ብሩን አሁን ግዛው በእናትሽ account ሊያስገባ፣ አንቺም እናትሽ ጋር ደውለሽ እዚሁ አዎ ደረሰኝ እንድትልና ይቅርታ ጠይቀሽ ጉዳዩን እንድንጨርስ ነበራል። እንደገና ወደ አዲስ የምንመለሰው ለምንድን ነው? አልገባኝም። Why?
አይ ልልሽ የፈለግኩት ይኸውልሽ በሰዓቱ ምን ሆነ መሰልሽ ሀቢባ፣ የዛን ቀን ቪዲዮውን አለ የአንቺ ዩቱብ ላይ ተለቋል። እኔ በጣም ስሜታዊ ሆኜ እምባዬን መቆጣጠር አቅቶ የምናገረው እየተናገርኩት አላውቅም። ለምን መሰለሽ በምታምኙ ሰው ስትካጂ ልንገርሻል፣ ስሜታዊ ትሆኛለሽ። ስሜታዊ አረጉኝ። እውነታው ይሄ ነው።
ትክክል።
ይኸውልህ አይ እኔ እኮ ልንገርህ፣ okay 500ን ክፈል ችግር የለም። እኔ ይኸውልህ ሀቢባ ለምሳሌ እውነታውን እንድታውቂ ነው የምነግርሽ እንጂ ዛሬ ይኸውልሽ ጨምሮ ይስጥ እያልኩሽ አይደለም። እኔ ኢትዮጵያ ሕዝብ ለምኜ ይኸውልሽ ልጨርስ ሀቢባ።
ቆይ
ይኸውልሽ ሀቢባ እኔ
አንቺ ነገር ነው የምትፈልጊው ማለት ጉዳዩ በሰላም እንዲያልቅ አንቺ ይቅርታ ጠይቀሽ ፎቶአችሁን ስለፖሰትኩኝ ይቅርታ ብለሽ ገንዘቡን መቀበል አትፈልጊም? ግማሽ ሚሊዮን ብሩን አትፈልጊም? ነገር ነው የምትፈልጊው?
ለምን ደግሞ አልፈልገው? የኔ ብር እኮ አይደለም የሰው ብር ነው ሀቢባ፣ ለእኔ እኮ አይደለም።
ታዲያ ምንድን ነው ችግርሽ? የዛሬ 3 ወር ተስማምተን ተቀጣጥረን የዘጋነውን ጉዳይ አሁን ግማሽ ሚሊዮን ብሩን ይዞ ሲመጣ ግን ከማስገባቴ በፊት አሁን አስገባለሁ፣ በእናቱ account አስገብቼ ለህዝቡ ደረሰኝ አሳያለሁ። ግን ከዛ በፊት ፎቶዬን የኔና የባለቤቴን ፎቶ ስለፖሰተች ይቅርታ ጠይቀን ነው እያለ ያለው አይደል? ስለዚህ
ለፎቶ okay፣ የውልሽ ሀቡ ለፎቶ ይቅርታ ጠይቃለሁ ልልሽ
ቪዲዮ አብርተሽ ዘይነብ በስነ ስርዓት ቪዲዮ አብርተሽ ፎቶአችሁን ስለፖሰትኩኝ ሌባ ስላልኩኝ ይቅርታ አድርጉልኝ ብለሽ ብርሽን ተቀበይ። ይስማማሻል፣ ይመችሽ፣ አይመችሽም፣ ይመችሽ፣ አያገባኝም። እየነገርኩሽ ነው። ይቅርታ ላለማለት ነው የሁሉ ዳርዳር የምትይው መልሰሽ ወደኋላ
እኔ ነገ እኔ እኮ አሁን ለምጠይቅሽ ጥያቄ የውልሽ ፋይሉ የኢትዮጵያ ብራቸው ሙሉ ሂሳባቸው ካልተዘጋ አይዘጋም ፋይሉ። ነገ ግዛውን ፈልገዋለሁ።
አንቺ ነሻ ኮሚሽን አገኛለሁ ብለሽ ልጆቹን እነዚህ ምስኪን ድሃዎች ሮማንያ ልካቸዋለሁ ብለሽ ብሩን ያስበላሻቸው አንቺ ስለሆንሽ እነሱ ይኸው ግማሽ ሚሊዮን ብሩን የኢትዮጵያን ሕዝብ አክብረው በቀጠሮ ቀን የዛሬ 3 ወር በተቀጣጠርነው መሰረት ይኸው ዛሬ ቀጠሮውን አክብሮ እራሱ ዋትሳፕ ላይ ደውሎልኝ ይኸው በቃላችን መሰረት ብሩን ይዘን መተናል ብሎ ቃሉን አክብሮ ህዝቡን አክብሮ ይዞ መጣ ሊከፍል። ከዛም በፊት ግን ይቅርታ ትጠይቅ አለ።
ሀቢባ፣ እዚህ ላይ እቺ ልጅ ማለት ነው አሁን ቆይ እንደዚህ የምትል ከሆነ ቢያንስ አጠቃላይ ማለት ነው 2,500,000 ብር ሰጥቻታለሁ እኔ ሀቢባ። ይሄንን ብር ሰጠናት እንደገና እንክፈል የምትል ከሆነ እሷም እኮ መክፈል አለባት። እንደዛ ከፈለገች እኮ እሷም ግማሽ ትከፍላለች፣ እኛም ግማሽ እንከፍላለን። በቃ የኛ ድርሻችንን እንከፍለናል። ምን ትፈልጋለች ከኛ?
ይኸው አሁን ሚሊዮኑን ስትከፍሉ እሷ ገና እኮ 1.5 ይቀርባታል።
ሀቢባ እንደ ቆይ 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 እዚህ ጋር
እናንተ እኮ አሁን ግማሽ ሚሊዮኑን ስትከፍሉ እኮ እሷ እኮ ገና 1.5 ይቀርባታል ለልጆቹ የምትመልሰው። Total እኮ 4 ሚሊዮን ነው እኮ የተቀበለችው ከልጆቹ።
አይደለም ሀቢባ አንቺ
2 ሚሊዮን ነው የከፈልነው።
አይደለም፣ ሁለቱን ልጆች ይኸውልሽ፣ እሱ አሁን ለሁለቱ ልጆች የሰጠውን እኔም አላውቃቸው ሁለቱ ልጆች የሰጠውን ለአንቺ ደረሰኝ ልኮልሽ እንትን አለ። 22 ልጆች መሆን አለበት። አንድ በይ። ሁለተኛ ተመልሶ የላከልሽ ቆይ ተረጋጋ። ኤምባሲ የገቡት 14 ልጆች ሰንጠረዝ ውስጥ የላከልሽ ደረሰኝ ስማቸው 14 ልጆች ናቸው። ሰባቱ ልጆች ብር ልንገርሽ፣ ሰባት ልጆች ወረቀት አልተሰራም። ሴትዮዋ መለሰች። አንድ ግዛው ከኪሱ የከፈለ አንድ ብር የለም። ለምን በይ ይኸውልህ ከኪሱ የከፈለው ብር የለም። ለምን በይኛ ለሴት ሩማንያው ለዘጠኙ ልጆች 2,000-2,000 ዶላር ነው የተላከው ያስገቡ ያለኝ። የቀረው ለቲኬት የተባለውና ግዛው የሚያገኘው ጥቅም የራሱ ጥቅምና የትኬቱ ብር በአባታቸው account ነው ያለው። እሱ ቁጭ ያለ ነው። እሱ ያስገባልኝ ብር ልንገርሽ፣ ሰውየው የሃይማኖት ከፊል ወደ ሩም እንትን ብሔሩት ናቸው። ለእሱ ጋር ነበር። ከብሔሩት ሲመጣ ሰጣት። ከዛ ወንድሜን ጠርቶ ብሩን ወደ ዶላር ነው ወደ ምን ቀይረው ነው የላከልኝ። የዛኔ ብሩ ከኪሱ አይደለም። እሱ ደሞዙ $300 ነው፣ እሷ 250 ነው። ግን ሴትዮዋ ያለችው ምንድን ነው? አንዳንድ ሺውን የወረቀቴ ነው አላሰራም፣ ግን ተጨማሪ ሁለተኛ 2,000 የከፈሉትን አንዳንድ ሺውን መልሳለሁ አለች። ሃይማኖት እኔ እውነተኛ ናት ብዬ የመሰከርኩላት ሰውየው ጋር የነበረው ብር ሚስተር ኤሊያስ እሱ ጋር የነበረው ብር መልሷል። ግን የሴትዮ ሁለተኛውን አንዳንድ ሺህ መልሳለሁ ብላለች አለች እና እጃቸው ላይ ያለውን ቀይረው ላኩልኝ ወደ ኢትዮጵያ። ያኔ በሰላም ነው የምናወራው። ከኪሱ አይደለም የላከልኝ። ሀቢባ ብር የውልሽ ይመጣል ይሄዳል። ግን ምን አለ መሰለሽ እምነት ይበልጣል። እኔ ያመንኩት እሱን ነው። ሲቀጥል ኮሚሽኔን ብዬ አይደለም ወንድሜ እንዲሄድልኝ ነው። ለምን እኔ ነበርኩ ድሮ ማስተር ለአንድ ወንድሜ ስል እዚህ ሁሉ ሰው ውስጥ የገባው።
ዘይነብ፣ ለኮሚሽንም ብለሽ ይሁን ወንድምሽ እንዲሄድልሽ የሰዎችን ብር አስበልተሻል። The same shit ገባሽ? ዋናው ምክንያቱ አይደለም፣ ዋናው ውጤቱ ነው። ውጤቱ ላይ
እውነት ነው። ጥፋተኛ ነኝ።
በቃ ለጥፋትሽ ዋጋ የቀረብሽን ብር ትከፍያለሽ።
ጥፋተኛ ነኝ።
ይኸው የኢትዮጵያን ሕዝብ አክብረው ግማሽ ሚሊዮን ብር ዛሬ ይዘው መጥተዋል።
ጥፋተኛ ነኝ።
ይቅርታ ብለሽ ትቀበያለሽ አትቀበይም? ምርጫ ያንቺ ነው። ይቅርታ ላለ ማለት ነው አይደል? ይቅርታ ብትይ ከአንቺ
ለምን ደግሞ አልቀበለው? እቀበላለሁ፣
ቪዲዮ አብሪና ይቅርታ
እቀበላለሁ። ለምን ደግሞ አልቀበለው?
እባካችሁ ይህንን ቪዲዮ አረብ ሀገር ለሚኖሩ እህቶቼ እንዲሁም ደግሞ ኢትዮጵያ ላሉ እህቶቼ share አድርጉት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወጊቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ የቻናሌ ቤተሰቦች ይህን ቪዲዮ like፣ share በማድረግ ጀምሩት። እኔ ለእናንተ የሚጠቅም ትክክለኛ መረጃ ነው ይዤላችሁ የምመጣው። አረብ ሀገር የሚኖሩትን እህቶቻችንን አውሮፓ እንወስዳችኋለን፣ እዛ በአንድ አመት ውስጥ ብዙ ነገር ታደርጋላችሁ። የቤተሰቦቻችሁን ህይወት ትቀይራላችሁ። እዚህ ጋር በወር የሚከፈላችሁ ደሞዝ እዛ በ2 ቀን በ3 ቀን ነው የሚከፈላችሁ። አረብ ሀገር 2 አመት የምትሰሩትን እዛ በ5 ወር በ6 ወር ነው የምታገኙት እያሉ እህቶችን በውሸት ገንዘብ እየተቀበሉ የእህቶችን ገንዘብ እየበሉ የሚያጭበረብሩ በጣም ሚሊየን ደላላዎች አሉ። ከአረብ ሀገር ራሱ አውሮፓ እንወስዳችኋለን እያሉ የራሳችሁ ሱቅ ይኖራችኋል፣ የራሳችሁ ድርጅት ይኖራችኋል፣ የራሳችሁ የምትሉት ሁሉ ነገር ይኖራችኋል እያሉ እህቶችን ወደዛ እየወሰዱ እህቶችን በገንዘብ የሚበሉ በጣም ብዙዎች አሉ። እህቶችን አግተው ከቤተሰብ ገንዘብ የሚቀበሉ በጣም ብዙ አሉ። አውሮፓ፣ አሜሪካ፣ ቱርክ፣ በቃ አውሮፓ በተባሉ ሀገራቶች እንወስዳችኋለን እያሉ በቀላል መንገድ እንወስዳችኋለን፣ ቶሎ ትቀየራላችሁ፣ እዛ ከሄዳችሁ ሀብታም ትሆናላችሁ፣ ቤተሰቦቻችሁን ትቀይራላችሁ እያሉ ሀታ ሌላው ቀርቶ ቤተሰቦቻችሁን ማምጣት ትችላላችሁ፣ ቀላል ነው። እናንተ ብቻ ከዚህ ከአረብ ሀገር ወደዛ shift አድርጉ ሂዱ፣ shift አድርጉ። እንዲሁም ደግሞ ከኢትዮጵያም ወደዛ ሂዱ፣ አረብ ሀገር ለምንድን ነው የምትሄዱት እያሉ እህቶችን እያጭበረበሩ እህቶችን እያሳሳቱ አውሮፓ እንወስዳችኋለን እያሉ የእህቶችን ገንዘብ የሚበሉ የእህቶችን ገንዘብ የሚያጭበረብሩ በጣም ብዙዎች አሉ። እና ይሄንን ቪዲዮ ለእነሱ share አድርጉላቸው ውድ እህቶቼ። አረ አውሮፓ ሂዶ ሀብታም የሆነ ማንን አያችሁ? የመዳም ቅመም ብር ሲበላ እንጂ የምናየው የመዳም ቅመምን ብር የሚያጠራቅምላት፣ የመዳምን ቅመምን ብር save የሚያደርግላት የሚያስቀምጥላት አላየንም። ደላላ ለምንድን ነው የምታምኑት? ቆይ እናንተ ሁሉን ለምን ታምናላችሁ? ሁሉ ሰው ይታመናል እንዴ? እባካችሁ ጥንቃቄ አድርጉ። ገንዘባችሁን ምን ማድረግና ከየት ወደየት ማድረግ መስጠት፣ ለማን መስጠት፣ ለማን ምን ማድረግ እንዳለባችሁ ጠንቅቃችሁ እወቁ። ገንዘባችሁን ዝም ብላችሁ አትበሉ። ውድ ሀገሬ ልጆች፣ በጣም ብዙ እህቶች እያለቀሱ ነው። ይህን ያክል ብር ክፈሉና እንወስዳችኋለን ይባላሉ። ድጋሚ ይከፍላሉ፣ ድጋሚ ይከፍላሉ። መጨረሻ ላይ block ይደረጋሉ። እስከዚህ ድረስ እህቶች ደርሰዋል። እና ይህንን ቪዲዮ like፣ share በማድረግ ለእህቶች አድርሱላቸው። ለቤቱ አዲስ የሆናችሁ subscribe አድርጉኝ። እኔ ለእናንተ የሚጠቅም መረጃ ነው ይዤላችሁ የምመጣው። አስተያየታችሁን comment ላይ አስቀምጡልኝ። በዚህም ነገር ደግሞ ገጠመኝ ያላችሁ ካላችሁ comment ላይ አስቀምጡልኝ፣ comment አነባለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ አገራችን ኢትዮጵያን ሰላም አላህ ያደርግልን፣ እኛንም ሰላም አላህ ያደርገን። እወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe እንዳይረሳ።